አንዳንዶቹም እየጠበቁ ነው። አንዳንዶች ሁሉም የተናገረውና ፕሮፌሰርም እኮ ጠቅላይ ሚኒስትሩን አግኝቶት ነበር ግን ሚስጥር አላወጣም የሚሉም እያየው ነው። ያው በታሪክ አጋጣሚ ያገኙ እነ አቶ ልደቱ አያሌው የአቅማቸውን እያደረጉ ነው። ፕሮፌሰርም እኮ ምንም ተናግረው አያውቅም፣ ጊዜ እንስጠው ወይ እያሉ ነው። የምትናገረው የለም ወይ? ያው እርግጠኛ ነኝ ጠቅላይ ሚኒስትሩ እንዳገኛቸው ግን የሚወራ አይደለም ወይ፣ ጊዜው አይደለም ወይ፣ ጊዜው አይደለም ወይ የሚባልበት አይደለም፣ ግን ጊዜ እንስጠው ወይ ምንድን ነው የምትለው ነገር የለም ወይ? እንደው መግቢያ ነው፣ ሁሉም የተናገረው ነው እና አንተን የሚያስገረመ ጠቅላይ ሚኒስትሩ ባገኘበት ጊዜ የታዘብከው ነገር የለም ወይ ለኢትዮጵያ ሕዝብ የሚጠቅም?
አሁን እንደተባለው መንገድ ስለተከፈተ አንዳንድ ነገሮችን መናገር ይቻላል። እኔ እንደ ብዙዎቹ ብዙ ግንኙነት አልነበረኝም የግል፣ ምክንያቱም አስፈላጊነቱ አልታየኝም ለእኔ። አጀንዳ ካለ እዛ በነበርኩ ጊዜ ለ6 ወር ለውጥ በመጣ ጊዜ እዛ በነበርኩ ጊዜ አግኝቻቸው አላውቅም። ብዙ ሰዎች እንውሰድ ሲሉኝም ምን ለማድረግ ነው የምሄደው ብያለሁ። የኢትዮጵያ ፕሬዚደንት የነበሩ ዶክተር ሙላቱም በኋላ ከስልጣን ከወረዱ በኋላ ሲነግሩኝ ጓደኞቹ መጥተው ሊጠይቁ ሲመጡ አንተ ግን ቀረህ፣ እኔ ግን አንተን ላገኝህ ነበር ከሁሉ በላይ የፈለግኩት፣ አንተ ቀረህ፣ ምነው ቀረህ ሲሉኝ ምን ላድርግ ብዬ ነው። እኔ እኮ ወደ ሀገር ቤት የመጣሁት ያለው ሁኔታ ለውጥ እንዲኖር ስራ ለመስራት ነው። በዛ ደረጃ ደግሞ በዩኒቨርሲቲ ውስጥ በዩኒቨርሲቲ በኩል ሁለት ጊዜ ስብሰባ እኔ ራሴ ጠርቻለሁ። ይሄ የሽግግር ፍኖተ ካርታ በሚለው ላይ ዩኒቨርሲቲ ላይ ሁለት ጊዜ ስብሰባ አካሂጃለሁ። ስራዬን ስሰራ ነበረ። ከመሪዎች ጋር መነጋገሩ ምን አጀንዳ ስላልነበረ ልመጣ አላሰብኩም። ከመሪዎችም ደግሞ ና እንውሰድህ፣ ና እንውሰድህ ነው እንጂ የሚሉኝ እናንተ ራሳችሁ በዚህ ነገር እናገር ብላችሁ ስላልጠራችሁኝ አልተገኘሁም ነው ያልኳቸው። እኚህም የኢትዮጵያ ጠቅላይ ሚኒስትር የሆኑት ለስራ ጉዳይ ነው፣ ሰላም ለማውረድ ነው የምትፈለገው ስለተባለ ይሄ እንግዲህ ለሰላም ከሆነ እጅግ አስፈላጊ ነው በማለት ከዚህ ሀገር ተመልሼ ሄጃለሁ። ተቀብለውኝ የሀገር መሪ ናቸው። ስለዚህ እኔ የሀገር መሪን በተለያየ ቋንቋ ልናገር፣ የሀገር መሪ በስነ ስርዓት ተቀብለውን አነጋግረውኛል። ሰላምን በማውረድ ጉዳይ ላይ ነው ሀሳብ ለመስጠት የተፈለገው። ተነጋግረናል። ሪፖርት እኔ የኔ ይመስለኝ ያልኩትን በጽሁፍ አቅርቤያለሁ። በጽሁፍ መልሰዋል። በኋላ ላይ ግን ምናልባት ይሄ ነው እንግዲህ በግል ደረጃ የሚጠቅመው። በኋላ ላይ ግን የሆነው ምንድን ነው? አሁኑኑ የእኛን መንግስት ተቀላቀል ነው የእሳቸው ጥሪ። ተቀላቀልና እንደዚህ አይነት ስራ አለ በሚኒስትር ደረጃ፣ ለአንተ የሚመጥን ነው፣ ልትረዳን ትችላለህ፣ ተቀላቀል መንግስትን ነው ያሉት። አይ የመንግስት ስራ አላውቅም፣ ነገር ግን ሰላምን በማውረድ ላይ ልረዳ እችላለሁ ከውጭ ሆኜ። የመንግስት ስራ ሰርቼ አላውቅም፣ ግን በዚህ ጉዳይ ላይ ለመረዳዳት እንችላለን ሲባል የራስህን የዩኒቨርሲቲህን ከዩኒቨርሲቲ በተውሶ የምንወስድህ ደብዳቤ ጽፈህ ላክልኝና ደብዳቤ ለዩኒቨርሲቲ ጽፌ ልውሰድህ እንደ ፈቃድ ሲሉኝ እሱን እሺ ብዬ ተመልሼ ግን ደብዳቤ አልጻፍኩም፣ አላጻፍኩም። ምክንያቱም እኔ የዚህ ሀሳብ አልነበረኝም። ይሄ ስራ አለኝ። የሰራሁበት መንገድ ደግሞ በ20 ዓመት እንኳን የሰራሁበት የዩኒቨርሲቲ ውስጥ የማስተማር እንጂ ሌላ ስራ ፈጽሞ አላውቅም። የመንግስት ስራ ደግሞ አልሜም አላውቅም። ብዙ ተስፋ ቢሰጡኝም ሁሉን ነገር እናሟላለን፣ ረጅም መንገድ አብረን መሄድ እንችላለን፣ ትልልቅ ስልጣንም ልታገኝ ትችላለህ የሚለው ነገር እኔ ከኔ ችሎታና ከኔ ፍላጎት ውጭ ስለሆነ አልተቀበልኩትም። ይሄው ነው። ለ4 ሰዓት ተኩል ያክል ያወራነውን ዘርዝሬ መተው አልችልም። ነገር ግን እኔ ለሰላም ነው የተገናኘኋቸው። ያንን ደግሞ አድርጌያለሁ። ወረቀቶቹ በሙሉ አሉ። Even በኤርትራ ሰላምም ላይ ቀደም ተብሎ ሀሳብን ሲባል የጻፍኩት memorandum አሁንም አለ። አሁን ራሴ ሳነበው አንተ ራስህ እንደሱ ታስብ ነበር እንደ ያኔ የሚያስብለኝ አይነት memorandum ጽፌያለሁ። ግን አንተ እንድትመጣ ነው ነው። ያ ደግሞ እውነትም ስራ እንድሰራ ሳይሆን ተቃዋሚ ሆኜ እንዳልቀር ናግባ ነው። አሁን በግልጽ ታይቷል። በብዙዎች ላይ የደረሰው ይሄ ነው። አንዴ ገብተውበታል፣ መውጣት አይችሉም። በእኔ ደረጃ የሆነው ይሄው ነው። ረጅም ንግግሮች ግን ስናወራ ነበር። በተለያዩ ነገሮች ላይ ተከራክረናል። በአክብሮት ነው ከኔ ጋር የተነጋገሩት፣ እሱን መደበቅ አልችልም። ያ ማለት ግን እኔ በግል ከኔ ጋር የተነጋገሩት በአደባባይ ከሚያደርጉት ጋራ አልደበላልቀውም። ይሄ የግል ጉዳይ በግለሰብ ደረጃ ያደረጉት ነው። በአደባባይ ላይ ያለው ግን ከዚህ በፊት አንድ የጻፍኩት ጽሁፍ አለ በዚህ ጉዳይ ላይ፣ "Machiavellian or Megalomaniac Abiy Ahmed on the Public Stage" ብዬ የጻፍኩት፣ እብድ ነው አልከው ምናምን እንደሱ አይነት ነገር ውስጥ ነው ያላልኩም። የግል ጉዳይ ውስጥ ገብቼም አላውቅም። በአደባባይ በ public stage ላይ ያደረጉት ላይ ነው የኔ ልዩነት ከእሳቸው ጋር።
ትላንት ከዶክተር ኢታና ጋር እያወራን ነበር እና ለአንድ ፕሮፌሰር ብሎ የገለጸን፣ ያው ፕሮፌሰር ሕዝቅኤል መሆኑ ወይ ፕሮፌሰር መረራ ጉዲና ምንም አልታወቀም፣ ግን የሆነ ነገር ነገረን። የሰውየው ፍቃድ ስላልጠየቅኩ ነው እንጂ ከአንድ የኛ ሰው ያው የኦሮሞ elite ስለ በተለይ ከኦላ ጋር ያለው ጉዳይ ለምን አትፈቱትም? የኦሮሚያ ጉዳይ ለምን ችግሩን አትፈቱም? መፍታት ብትችሉ ምናምን ብሎ ጠይቀው ኦሮሞ መገረፍ አለበት አሉት አሉ። ያው ፕሮፌሰሩ ስም አልተገለጸም። ኦሮሞ መገረፍ አለበት ዝም ብዬ ስንት ፕሮፌሰር አለ፣ በተለይ ከውጭ ሄደ ወይም ዩኒቨርሲቲ አካባቢ ያለ ፕሮፌሰር ሕዝቅኤል ነው፣ ፕሮፌሰር መረራ ምናምን ብለን ስናስብ እዚህ አካባቢ ነው የሚሆነው እና ከአንተ ጋር የሚገናኝ አለ በነበረ 4 ሰዓት ተኩል ንግግር ላይ ኦሮሞ መገረፍ አለበት ብሎ ለአንድ ፕሮፌሰር ተናግሯል ጠቅላይ ሚኒስትሩ የሚባለው አንተን ይሆን? የደበከን ነገር private ነው ካልከው ያው ዝም ብዬ አልፋለሁ።
ለሌላም ተናግረው ሊሆን ይችላል፣ ግን እኔ የማውቀው እኔም ብለዋል። አዎ፣ እኔን ኦሮሞን ገረፈሙ ብለው እንደዚህ ሲናገሩ ሰምቻለሁ። ለእኔ ብለዋል።
መገረፍ አለበት።
አዎ፣ ይህንም ብለዋል። ለዚህ ነው ቅድም ከ4 ሰዓት ንግግር ውስጥ ሁሉንም መድረስ አልችልም፣ ጭብጡን ልንገርህ ነው እንጂ ይህንም ብለዋል። እኔም ከመደናገጥ የተነሳ ምን ማለት እንደሆነም ለመጠየቅ አልሞከርኩም። ግን አዎ፣ እንደዚህ ብለው ቁጭ ብለው ኦሮሞን ገረፈሙ ቀባ ብለው እንደዚህ ሲናገሩ ሰምቻለሁ። ለእኔ ለራሴ ብለዋል። አንድ ሰውም የተቀመጠ አለ ለምስክርነት ከተፈለገ ይህም ብለዋል። እኔ አዎ።
የሚገርም ነው።